ራሷን የማትጥል ሀገር ኢኳቶሪያል ጊኒ እንዴት ቆረቆዘች? ኢኳቶሪያል ጊኒና የኛዋ ኢትዮጵያ። አብይ አህመድ በእግሩ የረገጣቸውና በቲቪ ያያቸው የበለጸጉ ሀገራት ሰፋፊና ንጹህ መንገድ አላቸው። የብስክሌት መጋለቢያ እንደሰሩ፣ ሰማይ ጠቀስ ህንፃ እንዳቆሙ፣ ህንፃዎቹ ማታ ማታ መብራት እንደሚረጩ፣ ፏፏቴዎቹ በተለያየ ቀለም ታጅበው እንደሚደንሱ ታዝቧል። ካየው ላይ ተነስቶ ይህ የብልጽግና መለኪያ ነው የሚል ድምዳሜ ላይ ደርሷል። ኢትዮጵያ ውስጥ ይህንን ማድረግ ከቻልን ሀገሪቷ ትበለጽጋለች የሚል ግንዛቤ ሳይወስድ አልቀረም። አዲስ አበባ እየፈረሰች እንደገና እየተሰራች ያለችው ለዛም ነው። በልጅነት ጊዜ ስለማውቃትና መቼም ልረሳ ስለማልችለው አንድ ታሪክ ላስቀድም። ወጣት ቆንጆ ልጅ ነች። ከሷ ቤተሰብ ያነሰ ድህነት ውስጥ የሚኖር ሌላ ቤተሰብ መኖሩን አላስታውስም። ልጅቷ የምትለብሰው ልብስና የምትጫማው ጫማ ደግሞ የትኛውም የሀብታም ልጅ በቀላሉ የሚያገኘው አይደለም። መነጸሩ አይቀራትም። ሰፊና ጥቁር፣ አንዳንዴ ቡናማ መነጽር አድርጋ ከዛ ቤት ስትወጣ ለሚያያት አዲስ ሰው እዛ ቤት የሚኖሩትን ሰዎች ልትረዳ የገባች የሀብታም ልጅ ነው የምትመስለው። እዛው ቤት ውስጥ ተወልዳ ያደገችና ማታ ተመልሳ እዛ ቤት ውስጥ እንደምትገባ ለአንድ እንግዳ ሰው ማሳመን ከባድ ነው። ዘወትር ደረቷ ላይ አስጠግታ የምትይዘው ግን የማታነበው ግድንግድዬ መጽሐፍም አለ። ውሎዋ 4 ኪሎ ወይም ፒያሳ አይደለም፣ ምን በወጣትም ቦሌ ስትሞላቀቅ ነው የምትውለው የምታመሸው። የገንዘቡ ምንጭ ፈጣሪ ነው የሚያውቀው። እና አንዳንድ ሰዎች ራሷን አትጥልም ሲሉ እሰማ ነበር። እኔ ግን ከዚህ በላይ ራስን መጣል የለም። ራሷን ሸሽታ ራሷን ክዳ ያልሆነችውን ነኝ የምትል ህመምተኛ ነበረችም። የአብይ አህመድ ኢትዮጵያም እንደዛች ልጅ ራሷ አትጥልም እያልኩ ነው። ተኳኩላ ገበያ እየወጣች ነው። አብይ አገሪቷን እያበለጸገ ሳይሆን የበለጸገች እያስመሰላት ነው። እድገትና ብልጽግና ቀለም በተቀባ ህንፃና በብልጭልጭ መብራት ተለክቶ አያውቅም። ዓለም የተቀበላቸው እድገትና ብልጽግና መለኪያዎች ሌሎች ናቸው። የጥቅል ምርት GDP፣ የዜጎች የነፍስ ወከፍ ገቢ፣ የህዝብ የኑሮ ደረጃ፣ የእድሜ ጣሪያ መጨመር፣ ዝቅተኛ የስራ አጥ ቁጥር፣ ተደራሽ ጥራቱን የጠበቀና ዜጎችን አቅም ያገናዘበ የትምህርትና የጤና አገልግሎት፣ የተረጋጋና የመግዛት አቅምን የማይፈትን የገበያ ዋጋ፣ ለሀገር ውስጥና ለውጭ ባለሀብቶች ምቹ የኢንቨስትመንት ሁኔታ፣ የሚያሰራ ህግና ቢሮክራሲ ወዘተ ድፍን ዓለም የሚያውቀው የበለጸገ ሀገር ኢኮኖሚያዊ መገለጫዎች ናቸው። ማህበራዊና ፖለቲካዊ መገለጫዎችም አሉትም። ጸጥታና ደህንነት፣ ነጻነት፣ እኩልነት፣ ዲሞክራሲ ወዘተ ተብለው በዝርዝር ሊታዩ ይችላሉ። እየሆነ ያለው ነገር በሙሉ በሁሉም መለኪያ እብደት ነው። አብይ አህመድ የግል በሽታውን መታከም ሲገባው በሽታውን የሀገር ፖሊሲ አድርጎት ቁጭ ብሏል። አብይ ራሱ ከላይ የጠቀስኳት ልጅ አይነት በሽታ እንዳለበት አልሸሸገንም፣ በግልጽ ነግሮናል። በልጅነቱ የምናቡን መኪና እንደሚያሽከረክር አልደበቀንም። ወጣቶችን ሰብስቦ ስልክ የሚፈልግ ሰው በጣቱ የስልክ ምልክት ሰርቶና ጆሮው ላይ አስጠግቶ እንዲሄድ ሲመክራቸው በቲቪ አይተን ደንግጠናል። ይህ ራስን የሚያስደነግጥ ከነባራዊ ዓለም የሚነጥል በሽታ በጀት ተይዞለት በዳዊት ድሪምስና ጓደኞቹ በኩል እየተዛመተ ነው። አብይ አህመድ ዱባይ እንዴት ሰለጠነች የሚል መጽሐፍ ስፖንሰር አድርጎ ባሳለፍነው ሳምንት በደማቅ ፕሮግራም ኢሊሌ ሆቴል አስመርቋል። የዛሬ 6 ወር ገደማ ኢኳቶሪያል ጊኒ እንዴት ቆረቆዘች የሚል ጽሑፍ አጋርቼ ነበር። መማር የፈለገ ከኢኳቶሪያል ጊኒ ውድቀት መማር አለበት በሚልም። አፍሪካዊቷ ኢኳቶሪያል ጊኒ እንደ ዱባይ ትንሽ የህዝብ ቁጥር ነው ያላት። እንደ ዱባይ ለመዝናኛ የሚሆን የውቅያኖስ ዳርቻ coastal area አላት። ኢኳቶሪያል ጊኒ እንደ ዱባይ ነዳጅና ቅባት አውጥታለች። የዱባይን መንገድ ልከተል ዱባይን ልሆን ስትል ግን ወድቃለች። ኢኳቶሪያል ጊኒ እንዴት ቆረቆዘች? ከአፍሪካ ሶስተኛዋ ሀብታም ሀገር ኢኳቶሪያል ጊኒ ናት። የህዝቡ የነፍስ ወከፍ ገቢ GDP per capita 8.462.30 የአሜሪካ ዶላር ነው። 76.80% የሚሆነው ህዝብ ግን በአስከፊ ድህነት ውስጥ ይኖራል። እንዴት ሊሆን ይችላል? የነፍስ ወከፍ ገቢ ወረቀት ላይ ብቻ የሚገኝ የሂሳብ ስሌት ነው። የሀገሪቱ ምርት በህዝቡ ቁጥር ሲካፈል የሚገኝ ውጤት ነው። አብዛኛው የኢኳቶሪያል ጊኒ ህዝብ ህይወቱን እየገፋ ያለው በ1 የአሜሪካ ዶላር በቀን ነው። የዛሬ 25 ዓመት ገደማ ኢኳቶሪያል ጊኒ ነጭ ድሃ ነበረች። በዛን ሰሞን ነዳጅ ተገኝቶ በአንድ ምሽት ከመናጢ ድሃ ተርታ ወጥታ ዲታ ሀገሮችን ተቀላቀለች። የነፍስ ወከፍ ገቢዋ ከ700 ዶላር ወደ 25,000 ዶላር ተተኮሰ። በወቅቱ የህዝቡ ብዛት 1 ሚሊዮን ብቻ ነበር። ወዲያው ሚኒስቴር መስሪያ ቤቶች እየፈረሱ እጅግ ቅንጡና ውብ ሆነው ተገነቡ። የዓለም አቀፍ ጨረታ ወጥቶ የግንባታ እውቀት አለን የሚሉ ባለሀብቶች ተጋበዙ። በርካታ ባለአምስት ኮከብ ሆቴሎች ተሰሩ። ሪዞርቶች እንደ እንጉዳይ ፈሉ። ዘ ግራንድ ሆቴል ጂብሎሆ የሚባለው አንደኛው ቅንጡ ሆቴል ያረፈው 120 ሺህ ካሬ ሜትር ላይ ነው። ለመጀመሪያ ዙር ግንባታ ወጪ የሆነው 350 ሚሊዮን ዩሮ ነው። 270 ሰራተኞችን ቀጥሯል። 442 ክፍሎች አሉት። በዛ ክፍሎች ተይዘው ያልቃሉ ብላችሁ አትሰጉም። ምክንያቱም በቀን በአማካኝ የሚያዘው ክፍል 22% ብቻ ነው። 420 ክፍል ባዶውን ነው የሚያድረው። ሆቴሉ የሙታን ghost hotel የሚል መጠሪያ አትርፏል። ዜጋው ለአንድ ሌሊት 170 ዶላር ከፍሎ ማደር ቀርቶ በልቶ መደቡ ላይ መተኛት አይችልም። እንደ አንድ የውጭ ሀገር ቱሪስት ኢኳቶሪያል ጊኒ ሂዶ መዝናናት ደግሞ ነውር ነው። ህዝብ በአስከፊ ድህነት ውስጥ በሚማቀቅበት ሀገር ውስጥ መዝናናት ኃጢአት ጭምር ነው። ለተፈጥሮ ውበትማ ማን እንደ ኢኳቶሪያል ጊኒ? አትላንቲክ ውቅያኖስ ላይ የሚያምሩ ደሴቶች አሏት እኮም። የአፍሪካ ህብረት መሪዎች ለስብሰባ ሲመጡ የሚያርፉበት 52 ቅንጡ ቪላዎች ተገነቡ። ዓለም ጉድ አለ። የአፍሪካ መሪዎች ሲመጡ ትምህርት ቤቶች ተዘጉ። ጎዳና ላይ መታየት በህግ የሚያስቀጣ ሆነም። ድፍን የኢኳቶሪያል ጊኒ ህዝብ የጊቶ መንደር ውስጥ የቁም እስረኛ ተደረገ። ምክንያቱም ድሆች ናቸው። ህዝቡ ለውብ ህንፃዎቹ አይመጥንም ድሆች በሚል ነው። የሀገሪቷ በአጥንቷ ያስኬዳት የጫካ ፕሮጀክት ነው። ስለ ጫካ ፕሮጀክቱ የበለጠ ማወቅ የሚፈልግ ሰው "Equatorial Guinea's new capital city in the middle of the rainforest" ብሎ ቢያስስ አስገራሚና አስቂኝ መረጃዎችን አያጣም። የጫካ ፕሮጀክቱ አንድ ግዙፍና እጅግ ዘመናዊ ቤተ መንግስት፣ አንድ የሴኔት እንደራሴዎች መሰብሰቢያ ግዙፍ ህንፃ እንዲሁም 200 ሺህ ሰዎች መኖሪያ የሚሆን ህንፃና ቪላ ተካቶበታል። ምን አለፋችሁ ከጠቅላላ የሀገሪቷ ምርት 80% የሚሆነው ለህንፃ፣ ሆቴል፣ ሪዞርት፣ አደባባይ ወዘተ ግንባታ ነበር ሲውል የነበረው። ይህ ወጪ ወደ ኢኮኖሚው የሚመለስበት መንገድ የተዘጋ ነው። በሙስና ከሀገር የሚወጣው ለጉድ ነው። ይህ ሁሉ ሲሆን በሀገሪቷ ውስጥ የነበረው ሁለተኛ ደረጃ ትምህርት ቤት ሁለት ብቻ ነበር። ህጻናት ክትባት አጥተው የ5 ዓመት ልደታቸውን ሳያከብሩ የሚያሸልቡት ብዙ ናቸው። ህጻናት የበለጸገ ምግብ አግኝተው ስለማያድጉ የአእምሮ እድገታቸው ዝቅተኛ ነው። በ IQ ሲለካ ከኢትዮጵያ በታች ከዓለም ግርጌ ላይ ተቀምጠዋል። ሆስፒታልና ጤና ጣቢያ ለህዝቡ ብርቅ ነበር። ፋብሪካ አይታወቅም። ግብርና አልተስፋፋም። ነዳጅ ባዳ ነው። ዛሬ እንደ ልብ እያፈሱ አይደለም። ጭል ጭል ማለት ጀምራለችም። ጉድጓዱ እርቋል። በ2035 ከናካቴው ይደርቃል እየተባለ ነው። የፈጠሩት ካፒታል ደግሞ የለም፣ ረፍዷል እያሉ ነው ባለሙያዎች። ኢኳቶሪያል ጊኒ ዘላለማዊ ድሃ ሆኖ መኖር እርግጥ የሆነ ይመስላል። አብይ አህመድ በተመሳሳይ መልኩ የኢትዮጵያን ኢኮኖሚ አመድ እያደረገው ነው። ኢኳቶሪያል ጊኒ ነዳጅ ሽጣ ነው። እኛ ፋብሪካ እየዘጋን ሪዞርትና ፓርክ እየገነባን ነው። ሀገሪቷ ወደ መቀመቅ እየገባች ነው። አብይ ስልጣን ላይ በቆየ ቁጥር ችግሩ እየሰፋ፣ እየጠለቀና እየተወሳሰበ ነው የሚመጣው የምንለው በምክንያት ነው።